ሰላም ጤና ይስጥልን ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን በጋዜጠኞች ምልከታ ዝግጅታችን ከአሁኑ ሰዓት ጀምሮ ወደ እናንተ መድረስ ጀምረናል። ዛሬም አብረናችሁ ቆይታ የምናደርገው ባልደረቦቼ በላይ ማናየ፣ አለሙ አራጌ፣ ዝግጅቱን እየመራው ደግሞ ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደርጋለሁ። እናንተም ከኛ ጋር ቆይታ አድርጉ፣ አብራችሁ ነው። እሺ፣ ሁለታችሁንም ከልብ አመሰግናለሁ። ዛሬ በዋነኝነት የተወያየን ቆይታ የምናደርግበት ርዕሰ ጉዳያችን ወቅታዊ የፖለቲካ ኃይሎች አሰላለፍ እንዲሁም የፓርቲዎች ጥምረት እየደረሰ የሚል ነው። እንግዲህ ከዚህ ቀደም የተለያዩ የፖለቲካ ኃይል አሰላለፎች እንዳሉ የተለያዩ ሰዎች አስተያየታቸውን ሲሰጡ እናስተውላለን። ለአብነት ያህልም በህገ መንግስት ጉዳይ የሚደራደርና የማይደራደር ብለውም እንደከፍሏቸው እናስታውሳለን። እንደው እንደ አጠቃላይ አሁን ላይ ያለውን ወቅታዊ የፖለቲካ ኃይል አሰላለፍና አሁናዊ ሁኔታ ምንድን ነው ምልከታችሁ? ግምገማችሁስ ምን ይመስላል? በላይ።
እሺ ሙልጌታ አመሰግናለሁኝ። ወደ ውይይታችን ከመግባታችን በፊት ዛሬ የላባደሮች ቀን ነው። ዓለም አቀፍ የላባደሮች ቀን ነው። ሁሉንም ሰራተኞች ይህንን ቀን የሚያከብሩ ኢትዮጵያውያን እንዲሁም በዓለም ዙሪያ የሚገኙ የሜይዴይ ተሳታፊዎች ወይም ይህን ክብረ በዓል ትልቅ ቦታ የሚሰጡትን ሁሉ እንኳን አደረሳችሁ ማለት እፈልጋለሁኝ። ወደ ውይይቱ ስገባ አሁን የፖለቲካ ኃይሎች አሰላለፍ ትናንትናም በነበረው መልከታችን እንዳነሳ ነው ወቅታዊ አሰላለፎቹ በየጊዜው ከሁኔታው ጋር እየተጣጣሙ እየተቀየሩ ያሉ አሉ። አንዳንዶቹ ደግሞ በዛውም ተቸንክረው በያዙት አቋም ጸንተው እየቀጠሉ ያሉ የፖለቲካ ድርጅቶች የሚሳተፉበት አሰላለፍም አለ። በተለይ ካሁን ቀደም ብሎ በነበረው የኃይል አሰላለፍ መቀሌ ላይ የፌዴራሊስት ኃይሎች ነን የሚሉ በርከት ያሉ የፖለቲካ ድርጅቶች በህወሓት አሰባሳቢነት በርካታ ስብሰባዎችን፣ ተከታታይ ስብሰባዎችን ሲያደርጉ እንደነበር እናስታውሳለን። አንዳንድ ተጋብዘው ያልሄዱ የፖለቲካ ድርጅቶች ደግሞ መኢአድን የመሰሉ የማይገኙበትን ምክንያት በግልጽ በደብዳቤ ገልጸው ለህዝብ ይፋ ማድረጋቸውንም እናስታውሳለን። ህወሓት ባለፉት ዓመታት የነበረውን የወንጀል ተሳትፎ ተናግሮ ወንጀለኞችም ተጠያቂ ሆነው ህግና ስርዓት ሳይከበር ከህወሓት ጋር ለመስራት በአንድ ተሰብስበን የፖለቲካ አቅጣጫ ለማስቀመጥ እንቸገራለን በሚል መድረኩን ሳይገኙ የቀሩ የፖለቲካ ድርጅቶች አሉ። ከዛ ውጭ በነበረው ኃይል አሰላለፍ በማዕከል የፖለቲካ ሂደት ውስጥ ተሳታፊ የሆኑት ብልጽግና እንዲሁም ደግሞ ብልጽግናን አሁን በስልጣን መሆኑን የሚደግፉ የተለያዩ የፖለቲካ ድርጅቶች እንደ አንድ ሌላ ብሎክ ወይም አሰላለፍ ልናያቸው እንችላለን። በሌላ በኩል ደግሞ መሰረታዊ የሆነ የፖለቲካ ለውጥን የሚሹ በየትኛውም አሁን ከጠቀስናቸው ከሁለቱም የሌሉ ነገር ግን በራሳቸው ደግሞ ሌላ ኃይል አሰላለፍን ለመፍጠር ጥረት ላይ ያሉ ምናልባት በኋላ ላይ ልናየው የምንችለው ሌሎች የፖለቲካ ድርጅቶችን የያዘ አሰላለፍ ደግሞ አለ። አሁን የፖለቲካ ድርጅቶችን ወቅታዊ ሁኔታ የበለጠ አሰላለፋቸውን ግልጽ እያደረገ የመጣው በኮሮና ምክንያት የምርጫ መራዘም ርዕሰ ጉዳይ ጎልቶ መምጣቱን ተከትሎ ነው። ትናንት በፊትም ጠቅላይ ሚኒስትር ጽሕፈት ቤት የፖለቲካ ድርጅቶች የተሳተፉበት ውይይት ተደርጎ ነበረ። በዛ ውይይት ከቀረቡ አራት አማራጮች መካከል ሳይስማሙ የቆዩ መድረኩም ላይ ያልተገኙ የፖለቲካ ድርጅቶች እንደነበሩ ትናንትና በነበረው ውይይታችን አንስተናል። ይህንን የውይይታችንን ነጥብ በደንብ የሚያስረግጥ አንድ ደብዳቤ ለጠቅላይ ሚኒስትር ጽሕፈት ቤት ይመስለኛል ተጽፎ አይቻለሁ በመኢአድ። መኢአድ ምንድን ነው የሚለው እዛ ደብዳቤ ላይ ከአሁን በፊትም ከ1983 ጀምሮ የጊዮን ኮንፈረንስ ላይ አካታች ያልሆኑ የፖለቲካ ውይይቶች ተደርገው አሁን ለመጣንበት የተሳሳተ መንገድና ህገ መንግስቱም አሁን ሁሉንም ሊያስማማ በማይችል መልኩ ተቀርጿል ብሎ ግምት እንዲወሰድ ያስቻለ አካሄድን ተከትለን ነበረ። ከዛ ሳንማር ቀርተን አሁን ለውጡ አለብና እኛም ውይይቱ ተገኝተን የበኩላችን አስተዋጽኦ እያደረግን አካታች ውይይት ይደረጋል ስንል ሳይደረግ ቀርቶ ካሁን በፊት መድረኮች አልፈውናል። በአሁኑ የፖለቲካ ድርጅቶች ውይይትም ሳንጋበዝ ሳንወያይ መቅረታችን ትክክል አይደለም፣ ሊስተካከል ይገባል የሚል ደብዳቤ ጽፎ ወጥቷል። ይህ የሚያሳየው ምንድን ነው? እንግዲህ ከአሁን ቀደም መኢአድም እንደጠቀሰው ህወሓት ያደርግ የነበረው ብርቱ ተቀናቃኝ የማይሆኑ የፖለቲካ ድርጅቶችን አንዳንድ ጊዜ በመፈልፈል ሌላ ጊዜ ደግሞ የፖለቲካ ድርጅቶችን በማዳከም አጫፋሪ ወይም ደግሞ ደጋፊ የፖለቲካ ድርጅቶችን ብቻ ለይስሙላ የመድረክ Multi party system ወይም ደግሞ የብዙሀን ፓርቲ ስርዓትን ይዣለሁ በሚል ለምዕራባውያንም ለለጋሽ ሀገሮች የይስሙላ አካሄድን ሲከተል መቆየቱ ይታወሳል። ከዛ እንወጣለን ሲባል አሁንም ቢሆን ግን ብርቱ ተቃውሞ የሚያመጡ ሌሎች አማራጮች አለን የሚሉ የፖለቲካ ኃይሎች በውይይቱ አለመሳተፋቸውን በዚህ መልኩ እየገለጹ ሲመጡ አሁን ያለንበትን አካሄድ በደንብ መፈተሽ እንደሚያስፈልግ ያስገነዝባል። መኢአድ በግልጽ ይህንን ይናገር እንጂ ያልተገኙ ሌሎች የፖለቲካ ድርጅቶች አሉ። እንደ ባልደራስ፣ እንደ አብሮነት፣ አብን፣ ሌሎችም ይኖራሉ። አሁን እዚህ ዝርዝራቸውን ያላዝናቸው። ስለዚህ ካሁኑ መታረም ያለበት ነገር እንዳለ ጠቋሚ የሆነ ነገር ግን ደግሞ የኃይል አሰላለፎቹ በጉልህ እየነጠሩ የወጡ ሆነው ነው ያገኘኋቸው። በነገራችን ላይ የመቀሌውን ቅድም ስናነሳ እነሱ የፌዴራሊስት ኃይሎች ነን ይበሉ እንጂ በጭብጥ ደረጃ ህወሀት እያቀነቀነ ያለውን ነገር ስታይ የኮንፌዴሬት ኃይሎች ናቸው ማለት ያስችላል። በብዙ መልኩ ከፌዴራል አወቃቀር ይልቅ ወደ ኮንፌዴሬት አወቃቀር አደግ ያለ ነጻነትን የሚሹ፣ እንደ ሉዓላዊ ሀገር ለመንቀሳቀስ የሚዳዳቸው ኃይሎች ሆነው ነው የሚስተዋሉት በተለያየ አጋጣሚ አቋማቸውን ሲያንጸባርቁ። ስለዚህ ይህ ያለው የፖለቲካ አሰላለፍ ወደ የት ያመረናል የሚለውን ወደ ውይይቱ በደንብ ስንገባ እናነሳዋለን ብዬ አስባለሁኝ።
እሺ አለሙ።
ጥሩ፣ በላይ ሄዶበታል። በተወሰነ መልኩ ለመጨመር ያህል አብዛኛውን ወደኋላ መለስ ብለን ፈተሽ ስናደርግ የሚኖረው የኃይል አሰላለፍ ምንድን ነው? በተለይ በተቃውሞ ጎራ ያሉ ኃይሎች አንዳንዶች በብርቱ መንግስትን የሚቃወሙ፣ ያለውን የህገ መንግስትና አጠቃላይ ፌዴራል አወቃቀር በሙሉ የሚቃወሙ የፖለቲካ ኃይሎች የነበሩበት ነው፣ በህብረ ብሔራዊ በዋናነት ስንመለከት። በሌላ መልኩ ደግሞ በተለይ በብሔር የተደራጁ ጥያቄያቸው የስልጣን የሆነ የነበረውን መንግስትም ኢህአዴግን የሚቃወሙት ከስልጣን አኳያ እንጂ ስልጣን ጥያቄያቸው የስልጣን ስለሆነ እንጂ የነበረውን የህገ መንግስትና ሌሎች የፌዴራል አወቃቀሮች ያን ያህል የማይቃወሙ እንደነበሩ አሁን ይሄ ለውጥ ከሚባለው ማግስት ባለው አሰላለፍ መታዘብ ችለናል። ኢህአዴግም ራሱ ከፈጠራቸው በተለይ የብሔር ተኮር ድርጅቶችን፣ ምናልባት ከአማራ ውጭ ያሉ ብሔር ተኮር ድርጅቶችን ያቀርብ እንደነበረ፣ የራሱ አምሳል የፈጠራቸውንም እንዲሁ ይደግፍ እንደነበረ የምናስታውሰው ነው። አሁን ላይ ያለውን ስናይ ይህንን እንደ መነሻ ከያዝን ብሔራዊ የፖለቲካ ድርጅቶች አሉ። ብሔራዊ ከብሔራቸው ውጭ ስለሌላው ስለ ሀገርም ግድ የማይሰጣቸው፣ ያን ያህል ያለው የህገ መንግስት የፌዴራል አወቃቀር አጠቃላይ ሀገሪቱ ያለችበትን ችግር የማይወስዱ፣ የእነሱ ጥያቄ የብሔራቸውና የብሔራቸው ብቻ የሆነ የፖለቲካ ኃይሎችን ታገኛለህ በተቃውሞ ጎራ። የብሔር ድርጅቶች ሆነው ደግሞ ለራሳቸው ብሔር መከበርም ነገር ግን ደግሞ በሀገር አንድነት ጽኑ አቋም ያላቸው የፖለቲካ ኃይሎችን ማየት ትችላለህ። ስም መጥራት ካስፈለገ በመጀመሪያው በህወሓት በብሔር ብቻ የሚያስቡትን ካየ እንደ ህወሓት አይነት የፖለቲካ ኃይሎች፣ እንደ ኦነግ የፖለቲካ እኒህ ከዛ ውጭ ማሰብ የማይችሉ ሆነው ነው የምናያቸው። እያረጋገጥን ያለው ነውም እሱ ነው። የብሔር ድርጅት ሆነው ለሀገር አንድነት ደግሞ በጽኑ የሚቆረቆሩ እንደ የአማራ ብሔራዊ ንቅናቄ አብን፣ ምናልባትም እንደ አረና ፓርቲ በተወሰነ መልኩ እንዲህ አይነት ነገሮችን ሲያቀነቅኑ ይታያሉ። እንደው በብሔር ነው ባንልም በከተማ አቀፍና በሌሎች አደረጃጀቶች አሉ። በቅርብ የመጡ በድሬዳዋና በሐረር ያሉ የፓርቲ አደረጃጀቶች እንዲህ ከነሱ አልፈው ለሀገር አንድነትም ጽኑ አቋም እንዳላቸው በተለያየ መልኩ የሚገለጽ ነው፣ የሚታወቅም ነው። ሌላ በህብረ ብሔራዊ ያሉ ሁለት አይነት የፖለቲካ ኃይሎች አሉ፣ በዜግነት ፖለቲካ ስም የሚያቀነቅኑ። እኒህ በዜግነት ፖለቲካ ያሉ ኃይሎች አንዳንዶች አሁንም መንግስትን ያለውን ህገ መንግስትና መንግስት በብርቱ የሚሞግቱ፣ ለሀገር አንድነት ቅድሚያ የሚሰጡ፣ ህገ መንግስቱ ለሀገሪቱ ችግር ነው፣ ለኢትዮጵያ ህዝብ አይበጅም የሚሉ የሚንቀሳቀሱ የፖለቲካ ኃይሎች አሉ። ከዚህ እንደ መኢአድ፣ አሁን አብሮነት፣ ባልደራስ ከተማ አቀፍም ቢሆን እኒህና የመሳሰሉት የፖለቲካ ኃይሎችን ማየት እንችላለን። ሌላኛው እንደው የዜግነት ፖለቲካ ነው የብሔር ፖለቲካ ነው የሚያቀነቅኑት። በ principle ደረጃ በመርህ በጻፉት ደረጃ የዜግነት ፖለቲካ የሚያቀነቅኑ፣ በብዙዎች ደግሞ የብሔር እሳቤ የሚመስል ነው ተብለው የሚተቹ እንደ ኢዜማ አይነት መንግስትን እና ያለውን አካሄድ የማይተቹ፣ በአሰራር ያለውን ብልጽግናን ሲደግፉ የሚታዩ ግን በዜግነት ፖለቲካ ስም ያሉ እንደ ብልጽግናን የምትወስዳቸው ናቸው። ሌላኛው ወደዚህ እያደግኩ ነው የሚል ቅድም ያልጠቀስኩት እኔ በብሔር ላይ የምችለው ብልጽግና ነው። ብልጽግና ወደ ህብረ ብሔር ነው የተሸጋገረው ከኢህአዴግ ወደ ህብረ ብሔር። ነገር ግን አሁንም የአማራ ክልል ብልጽግና፣ የኦሮሚያ ክልል ብልጽግና፣ የሶማሌ ክልል ብልጽግና ነው። ድሮም እኮ አማራ ክልልን ብአዴን ያስተዳድራል፣ ኦሮሚያ ክልልን ኦህዴድ ያስተዳድራል። ያን ያህል እንደ እንትን ልዩነት የለም። ስለዚህ በዛ መልኩ የምታያቸው አሉ። አሁን ባለው ህገ መንግስት ትናንትና በላይ የጠቀሰው ትናንት ወዲያ በቤተ መንግስት የነበረውንም ውይይት የምናየው ነው። አሁን ባለው ህገ መንግስት ዙሪያ እንኳ ጥያቄ ያላቸው የፖለቲካ ኃይሎች እንዲሁ አሁን ካነሳሁት አንጻር የኃይል አሰላለፉን ግልጽ ያደርጉታል። በተለይ የህገ መንግስቱና ሌሎች የፌዴራል አወቃቀሩ ለሀገር ችግር አምጥቷል፣ ይህንንም በተግባር አይተነዋል የሚሉ እንደ አብን፣ አብሮነት፣ ባልደራስ፣ መኢአድ የመሳሰሉት የፖለቲካ ኃይሎች አሁንም ህገ መንግስቱን እየሞገቱት ነው። በነገራችን ላይ ሌሎችም ህብር ኢትዮጵያ፣ አሁን ህብር ኢትዮጵያ አብሮነት ላይ ያለው ከደቡብ ኢትዮጵያ የመጣ ፓርቲ ነው። ሌሎች እንደው በፖለቲካ ድርጅትነት ስላነሳን እንጂ በተለያዩ ሀገራችን አካባቢ ያሉ ከፓርቲ ያልተናነሰ የግለሰብ እንቅስቃሴ የሚያደርጉ እንደ አቶ ኦባንግ ሜቶ ያሉ የጋምቤላ ወንድሞቻችንም ይሄንን ነው የሚያቀነቅኑት። ስለዚህ ይሄንን የሚሞግቱ አሉ። ህገ መንግስቱ ደግሞ እንዳይነካ የሚሉ አሁንም የህገ መንግስታዊ መሰረት የሌለውን ህገ መንግስት እሷን እንደው ለማሻሻል የሚፈራገጡ የምታየው ነው። በህወሓት በእሷ መሰረት እንሂድ የሚሉ ህወሓት አሁንም ብልጽግናንም የምናየው ነው። ቅድም ያልኩ ኢዜማ ያልኩ ያለ ምክንያት አይደለም። አሁንም ያለው መንግስት እንዲቀጥል የሚያቀርባቸውን ሀሳቦች በተለያየ መልኩ የምናያቸው ነውና የህገ መንግስቱም እንዲሁ የኃይል አሰላለፉን ግልጽ አድርጎታል። ስለዚህ አሁን ስናየው እንደው ኢህአዴግ የሚባለውን አምባገነንነት ሲቃወሙ የነበሩና ሲደግፉ የነበሩትንም የምናያቸው ናቸው። አሁን ላይ ትናንት ኢህአዴግን የተቃወሙ ዛሬም by the way ያ ጥያቄ ስላልተመለሰ በተቃውሞ ጠንክረው በርትተው እናያለን። ትናንት ኢህአዴግን ቢቃወሙም መርህ ያለ አይመስልም። ዛሬ በደጋፊነት ቀጥለዋል። ትናንት ኢህአዴግ ይቅርታ ቢጠይቅም ዛሬ ብልጽግና በዛ መንገድ እየሄደ ነው። ስለዚህ መሰረታዊ የሀገሪቱ ችግሮችን መፍታት የሚፈልጉና የማይፈልጉ ኃይሎችም በሚል እንዲሁ አሰላለፉን ማየት ይቻላል። ሙሉጌታ።
እሺ፣ ሁለታችሁንም ከልብ አመሰግናለሁ። ወቅታዊ የፖለቲካ ኃይሎች አሰላለፍ እንዲሁም የፓርቲዎች ጥምረት የደረሰ በሚለው ርዕሰ ጉዳያችን ላይ እየተወያየን እንገኛለን። እንደው በመጀመሪያ እንዳነሳ ነው እንደ አጠቃላይ አሁን ላይ ያለው ወቅታዊ የፖለቲካ ኃይል አሰላለፍና ሁኔታ ምንድን ነው፣ ምልከታችሁና ግምገማችሁን ይመስላል በሚለው ሀሳብ አካፍላችሁኛል። እንደው አንዳንድ ነገሮችን የሚሰሙ ወሬዎችንም እዚሁ ላይ ለማካተት ያህል የኃይል አሰላለፉ ህወሓት፣ ብልጽግና፣ የአንድነት ኃይል፣ የብሔር ፖለቲካ የሚያቀነቅኑ ኃይሎች ተብሎ መከፈል ይችላል ብለው አንዳንዶች ይሞግታሉ። እንግዲህ ህወሓት በፊት ገዢ መደብ ነበር ኢህአዴግ በሚለው፣ አሁን ብልጽግና በሚለው ደግሞ ሌሎች በዚህ ውስጥ እየገዙ ይገኛሉ። ህወሓት አሁን ላይ አብዛኛዎቹ ነገሮች አልተቀየሩም ኢትዮጵያ ውስጥ ያሉት የፖለቲካ ድርጅቶች። ነገር ግን ከቤተ መንግስት ከ4 ኪሎ ወደ መቀሌ ከተገፋ በኋላ የተቃዋሚነት ጎራውን በስፋት ከሚያቀነቅኑ የፖለቲካ ፓርቲ ውስጥ አንዱ ይገኛል። እንደው ከዚህ ጋር በተያያዘ ብልጽግና ደግሞ ገዢ መደብ ሆኖ ባለፈውም አንድ የትግራይ ብልጽግና ፕሬዚዳንት እዚህ ብልጽግና የሚለው ገዢ መደብ ስለሆነ እኔ የትግራይ ክልል አስተዳደር ነኝ እስከ ማለት የደረሱበት ሁኔታ አለና እንዲህ አይነት ነገሮች አሉ። የአንድነት ኃይሉም የብልጽግና ደጋፊና የብልጽግና ተፎካካሪ ብለን መለየት እንችላለን። ቅድም አለሙን እንደጠቀስከውና አብዛኛዎች ተጠቅሰዋል። ከመርህ ይልቅ ለጊዜያዊነት ነገሮች ትኩረት መስጠት ተሞዳሙዶ በላይ ትናንት ሲለው ነበር በውይይታችንና ተሞዳሙዶ ወደ ቤተ መንግስት ውስጥ እስከ መግባት ጥረት ማድረግ ኃይሎች ይታያሉ። የብሔር ፖለቲካ የሚያቀነቅኑ ዛሬም ድረስ ከስማቸው ከነጻ አውጭነት ያልወጡ፣ ከየት ነው ነጻው መውጣት የምትፈልጉ ስትላቸው ከኢትዮጵያ የሚሉ በብሔር ፖለቲካ ውስጥ ተካተው ኢትዮጵያ ውስጥ እንቅስቃሴ የሚያደርጉ አሉ። በአንድነት ኃይልም ጽኑ እምነት ያላቸው የፖለቲካ ኃይል አሰላለፎች አሉ። እነ መኢአድን እነ ባልደራስ በአዲስ አበባ ጉዳይ ከፍተኛ ጥረት የሚያደርጉ፣ ሌሎች አንድነት ላይም የሚያነሱ ኃይሎች አሉና እንደው ከዚህ ጋር በተያያዘ እንደው እነዚህን ያነሳናቸው ወደ ጥምረት ውስጥ እየደረሰ የፓርቲዎች ጥምረት እየደረሰ ወደሚለው ሀሳብ እንዲያሸጋግረን ብዬ ነው። የፓርቲዎችን ጥምረት እንቅስቃሴ እንደነበር እናስታውሳለን። እነዚህ ኃይሎች ተብለው ተለይተዋል እና ከዚህ ጋር በተለያየ ደግሞ የጥምረቱን የተለያዩ እንቅስቃሴ ሲያደርጉ እንደነበር እናስታውሳለን። አብሮነት፣ ህብር ኢትዮጵያ፣ ኢዴፓ ጥምረት እንዳደረጉ እናስታውሳለን። ባልደራስና መኢአድ ጥምረት እንዳደረጉ እናስታውሳለን። ሌሎች የፖለቲካ ኃይሎችም እንደዚሁ በኦሮሞ የራሳቸውን እንቅስቃሴ እንዳደረጉ እናስታውሳለን። እና እንደው እናንተ ጥምረቱ ምን ይመስል ነበር? የት ደረሰ? ለበላይ እድሉን እንስጥ።
ጥሩ ሙሉጌታ፣ የጥምረቱን ጉዳይ ምናልባት ከማየታችን በፊት አንድ ተጨማሪ ነጥብ ማንሳት የሚያስፈልገው ከመጀመሪያው ላይ ቀደም ብለን በጠቀስናቸው አሰላለፎች ውስጥ የተካተቱ የአቋም ለውጥ እንዳደረጉ ደግሞ ከአካሄዳቸው የምንረዳቸው የፖለቲካ ድርጅቶች መኖራቸውን መጠቆም ያስፈልጋል። አሁን ባለው የኢዜማ አወቃቀር ውስጥ የተካተቱ የፖለቲካ ድርጅቶች በተለይ እንደ ግንቦት ሰባት አይነቶቹ መሰረታዊ የሆነ ለውጥ እንፈልጋለን፣ ህገ መንግስቱም የህዝብን ቅቡልነት ያላረጋገጠ ሁሉንም አሳታፊ ባልሆነ መልኩ የተረቀቀ ነው። ስለዚህ በዚህ መልኩ መቀጠል አንችልም ብለው ለመሰረታዊ ለውጥ ሲታገሉ የነበሩ ኃይሎች ናቸው አሁን የቤተ መንግስት አጋፋሪ መስለው የሚታዩት። እና ይህን የፖለቲካ ድርጅት እንዲሁ ስታየው በእውነቱ ህወሓትን ብቻ እንደ ነጠላ ሰበዝ አውጥቶ ነው ሲታገል የነበረው ወይስ ስርዓታዊ ለውጥ እንዲመጣ ነው ሲታገል የነበረው ብለህ እንድጠይቅ ያደርግሃል። ትጥቅ ትግል ነው። ሙሉ በሙሉ ስር ነቀል ለውጥ ለማምጣት ሁሉን አቀፍ ወይም ደግሞ ምንድነው ሁለገብ ትግል አደርጋለሁ በሚል በርካታ ዓመታትን በረሃ ሁሉ የነበሩ ኢትዮጵያውያን እናስታውሳለን። ይሄ የፖለቲካ ድርጅት በአሁኑ አቋም ሲታይ ቀደም ሲል እንደጠቀስኩት ስርዓታዊ ለውጥ ሳይሆን የአንድ የፖለቲካ ድርጅት እልህ ውስጥ ተጋብቶ ያ የፖለቲካ ድርጅት ውስጥ ከማዕከል ሲገፋ የመለሳለስ ባህሪ እንደያዘ ማስተዋል ያስፈልጋል።
ምናልባት በላይ ይህ ድርጅት እስከ ስራ አስፈጻሚ ደረጃ ያሉ አመራሮች እና አባላቶችም የሚለቁበት ድርጅት ነው። አሁን ላይ በስራ አስፈጻሚ ያሉ አካላት ሲለቁም ታዝበናል።
ሲታገል የነበረው ለኢትዮጵያ አንድነት ወይም ደግሞ ለኢትዮጵያ መጻኢ ተስፋ ሳይሆን ህወሓትን ለመጣል ወይም ደግሞ ህወሓትን ከቤተ መንግስት ለማስወጣት የሚመስልበትም እንቅስቃሴ እንዳሉ አንዳንዶች ይጠቁማሉ። ምክንያቱም ከዛ በኋላ የአብይ አስተዳደር ወደ ቤተ መንግስት ከገባ በኋላ ተለጣፊ እንዲሁም አንዳንዶች በመጽሔቶች ላይ እንደሚጽፉት ስብሰባ የተቃዋሚ ወይም ደግሞ የተፎካካሪ የፖለቲካ ፓርቲ አመራር ሆነው በተደጋጋሚ የብልጽግና ፓርቲ አመራሮችን እየጠሩ የሚያመሰግኑበት ሂደትም እንዳለ እናስታውሳለን።
አዎ፣ እንግዲህ ምንድን ነው ይሄ የፖለቲካ አካሄዳችን ካሁን በፊት የመጣንበት የፖለቲካ አካሄድ በእውነቱ ከሆነ የተካረረ በጠላትነት የተፈራረጀ እንደነበረ ማስተዋል ያስፈልጋል። እሱ አካሄድ እሱ ባህል መቀጠል የለበትም፣ እንዲቀጥልም አያስፈልግም። ስለዚህ በግለሰብ ደረጃ ግንኙነቶችን መመስረት ላያስወቅስ ይችላል። መሰረታዊ ነጥቡ የፖለቲካ መስመርን ስቶ ሲገኝ በዛ መልኩ ደግሞ እንደሳተ የሚያመለክቱ ማስረጃዎችን፣ መረጃዎችን ለህዝብ ማሳወቅ ያስፈልጋል። የውይይታችንም አንኳር ነጥብ ይሄ ነው። ግለሰባዊ የሆኑ ቤተሰባዊ የሆኑ ግንኙነቶች ሊፈጠሩ ይችላሉ። ነገር ግን አንድ የፖለቲካ ድርጅት ከየት ተነስቶ የት ሄደ የሚለው ሂደቱ መታወቅ አለበት እና ባለው ሁኔታ አሁን ኢዜማ ምናልባት ትናንትና የሚያነሳ ነው ይመስለኛል ከብልጽግና ጋር አይዋሃድም ማለትም አይቻልም። አሁን ባለው ሁኔታ ያን ያህል መሰረታዊ ለውጥ ልዩነት አላቸው ማለትም ያስቸግራል። በጥምረት ደረጃ እንዳነሳው ወደ ዋናው ጥያቄ ስመለስ ኢትዮጵያ ውስጥ የፖለቲካ ኃይሎች መጣመር ታሪኩ ረዘም ያለ ዓመት አለው። የፖለቲካ ድርጅቶች ምንም እንኳ የፓርቲ ፖለቲካ ታሪካችን ከ1960ዎቹ ከነ ኢህአፓና ከነ ሻዕቢያ እንዲሁም ሌሎቹ የፖለቲካ ድርጅቶች ከመወለድ ቢጀምርም ወደ ሰላማዊ የፖለቲካ ትግል ከተገባ በኋላ የተለያዩ የፖለቲካ ድርጅቶች ወደ አንድ እየተሰባሰቡ አማራጭ እየሆኑ ሲቀርቡ የነበረበትን ጊዜ እናስታውሳለን። በትልቅ ምዕራፍ የሚነሳው ግን ምርጫ 97 ነው። ምርጫ 97 በተለይ ቅንጅት የሚባለው ስብስብ እንዲሁም ደግሞ የኢትዮጵያ ዲሞክራሲያዊ ኃይሎች የሚባል የነ ፕሮፌሰር መረራ ይመሩት የነበረው ሁለቱ የፖለቲካ ድርጅቶች ለኢህአዴግ ተቀናቃኝ ሆነው በጉልህ የምናስታውሳቸው ናቸው። ቅንጅት ለምሳሌ የአራት የፖለቲካ ድርጅቶች ውጤት ነው የነበረው።
እንደነ መኢአድና ኢዴፓን ጨምሮ ቀስተ ደመና፣ ኢድሊ የሚባሉ አራት ድርጅቶች የመሰረቱት ቅንጅት ነው የነበረው። ያ ቅንጅት በህዝብ ከፍተኛ ተስፋ የፈጠረና በ97 ምርጫ ሂደትም በጣም ጉልህ የሚባል፣ ዛሬም ድረስ የምርጫ ታሪክን ስናስታውስ በአንጻራዊነት የተሻለ ታሪክ አለን ብለን የምናነሳው የፖለቲካ ምዕራፋችን የነበረ ነው። ያ ሂደት እንዴት ተቀጨ የሚለው ከቅንጅት ከራሱ ከውስጥ የሚመነጭ ችግር እንዳለ ሆኖ ስርዓቱ ያደርገው የነበረው ሸፍጥ ደግሞ ለአማራጭ የፖለቲካ ድርጅቶች ምን ያህል እንቅፋት የነበረ ስርዓት እንደሆነ እንዳንዘነጋ ያደርገናል። ከዛ በኋላም አንድነትን ጨምሮ ሌሎችም የፖለቲካ ድርጅቶች ሲወለዱ ከሌሎች የፖለቲካ ድርጅቶች ጋር ተመልሶ ለመስራት ብዙ ጥረቶች ተደርገው ነበር። ለምሳሌ መኢአድና አንድነት ተመልሶ ለመጣመር ሙከራ አድርገው ነበረ። ሰማያዊ ከአንድነት እንደወጣ ከሌሎች 9 የፖለቲካ ድርጅቶች ጋር ለመጣመር ሞክሮ ነበር። ከዛም በኋላ 33ቱ እየተባሉ የሚጠሩ 33 የፖለቲካ ድርጅቶች ደግሞ እንዲሁ በምርጫ 2007 አንድ ላይ ለመቅረብ ጥረት ሲያደርጉ የነበረበት፣ በኋላ ደግሞ የከሸፈበት፣ እንዲሁ 2007 ላይ በሰማያዊ አሰባሳቢነት ይደረጉ የነበሩ ሌሎች እንቅስቃሴዎች ነበሩ። ሁሉም በሚባል ደረጃ ያለ ውጤት የተጠናቀቁ ናቸው። በብዙ መልኩ ቀደም ብዬ እንደጠቀስኩት የራሳቸው የፖለቲካ ድርጅቶቹ የውስጥ ችግር እንዳለ ሆኖ በጉልህ ሲጠቀስ የምንሰማውና በፖለቲካ አመራሮቹ ለሕዝብ ሲገለጽ የነበረው ህወሓት በፖለቲካ ድርጅቶቹ ደህንነቶችን አስርጎ በማስገባትም ሆነ በገንዘብ በሌሎቹም የማታለያ መንገዶች ከዛ አለፍ ሲልም በኃይል እየጨፈለቀ ጥምረቶችን ያከሽፍ እንደነበረ፣ ጠንካራ የፖለቲካ አማራጭ ለህዝብ እንዳይወጣ ብዙ ጥረት ሲደረግ እንደነበር የትናንት ትዝታችን ነው። ከዛ ወዲህ እንግዲህ ለውጥ መጣ ሲባል ትናንትናም ሲነሳ እንደነበረው በውይይታችን ጠቅላይ ሚኒስትር አብይ አህመድ ከዚህ በኋላ እኛን ለመወዳደር ከፈለጋችሁ ሰብሰብ ብላችሁ ጠንከር ብላችሁ ነው፣ ያኔ እኛም እንዲያውም ቢሮ በመስጠትም በሌሎቹም ትብብር እናደርጋለን የሚል ቃል ገብተዋል። እንግዲህ ይህ ቃል ነው፣ ወደ ተግባር መለወጥ አለበት፣ መፈተሽ አለበት። በተግባር ምን ያህል ተተርጉሟል የሚለው 2 ዓመት ሆኗል። አሁን በዚህ 2 ዓመት ውስጥ የተለያዩ የፖለቲካ ድርጅቶች መድረኮችን አድርገዋል። አንዳንዶቹ የተለያየ አመለካከት ያላቸው የፖለቲካ ድርጅቶች በጋራ የተገኙባቸው ሆነው ሲታዩ ከትናንት ወዲያ የነበረውን ጨምሯል። ሌሎቹ ደግሞ ጠንከር ያለ ተቃውሞ የሚያነሱ የፖለቲካ ድርጅቶች ያልተካተቱበት ሆኖ አይተነዋል። ቀደም ብለን እንዳነሳ ነው። አሁን እነዚህ የፖለቲካ ድርጅቶች ለምንድን ነው ከመድረክ እንዲገለሉ የተፈለገው ወይም ደግሞ እንዴት አልተጋበዙም ብለን ስናነሳ አሁን ወደ አነሳው መሰረታዊ ጥያቄ ይወስደናል። እነዚህ የፖለቲካ ድርጅቶች በዋናነት መሰረታዊ ለውጥን የሚሹ ሆነው ወደ አንድ ለመሰባሰብ ጥረቶች፣ ሙከራዎች ነበሩ። በተለይ አብሮነት የመጀመሪያውን ጥምረት ሲፈጥር ከዛ በኋላ ደግሞ አብን፣ መኢአድና ባልደራስ ጥምረት ለማድረግ ንግግሮች ሲያደርጉ እንደነበረ የሚታወስ ነው። በርከት ላሉ ሳምንታት ውይይት ሲያደርጉ ነበረ። በመጨረሻ ግን በሶስቱ የፖለቲካ ድርጅቶች በነበረው ውይይት ሌሎችንም የፖለቲካ ድርጅቶች ማካተት አስፈላጊ እንደሆነ በንግግሩ በውይይቱ በመነሳቱ እነዛን የሚያካትቱበት ሂደት ደግሞ ጊዜ የሚጠይቅ ሆኖ እንደነበረና ምርጫ አሁን ከመሰረዙ በፊት ነሐሴ ላይ ይደረጋሉ በሚለው የፖለቲካ ድርጅቶች ጥምረት የሚፈጥሩበት የሕግ ጊዜ እያለቀ ስለነበረ ጥምረቱ ሳይሳካ መኢአድና ባልደራስ ቅንጅት ሲፈጥሩ አብን እንዲሁ በራሱ አማራጮችን ይዞ እንደሚታገል በመግለጽ በወቅቱ ከየትኞቹም ጥምረት ሳይሆን ቀርቷል። ነገር ግን አሁንም ቢሆን እነዚህ የፖለቲካ ኃይሎች ወደ አንድ የመሰባሰብ እድላቸው ሰፊ እንደሆነ፣ ምርጫ መራዘሙን ተከትሎም እንደ አዲስ ውይይቶቹን መቀጠልና ቅንጅት ወይም ሌሎች የፖለቲካ አወቃቀር ስልቶችን ሊከተሉ እንደሚችሉ ፍንጮች አሉ። እሱን እመለስበታለሁ ብዬ ተስፋ አደርጋለሁ።
ጥሩ፣ ሙሉጌታ በላይ በደንብ አብራርቶታል። እስኪ ምናልባት ከጥምረት ታሪክ ትምህርት መውሰድም ስላለብን ወደ 74 እንሂድና በ1974 በአብዮቱ የነበሩት የፖለቲካ ድርጅቶች ሁለት ናቸው፣ በደንብ አልጠነከሩም፣ ኢህአፓና መኢሶን። በዛ መካከል ነው ደርግ መጥቶ ስልጣኑን የነጠቀው። ነገር ግን በነዚህ ፖለቲካ ድርጅቶች ዘንድ ስምምነት ቢኖርና ጠንከር ያለ ነገር ቢኖር ከ principle በዘለለ ያለው ያኔ መንግስት የመሆን እድላቸው ነበር። ደርግን ወደ ስልጣን እንዳይመጣ የማድረግ እድል ነበረው። አሁን እኔ despite ከ principle በዘለለ ከዛም የሆኑ ጥምረት የሚመስሉ ነገሮች ነበሩ። ጤናማ ያልሆኑ ጥምረቶች ዛሬ ላይ ዋጋ እንደሚያስከፍሉ ለማሳየት መኢሶን ከደርግ ጋር አብሮ ይሰራ ነበር። በብዙ መጽሐፎች እንዳነበብኩት የመጠባበቅ አንዱ አንዱን ለመብላት ይጠባበቁ ስለነበረ ደርግን ቀድሞ መኢሶን ሊበላው ችሏል። ምናልባት ዛሬ በመንግስትና በተቃዋሚ ደረጃ ያሉ ኃይሎችም ይሄንን ሊያስቡበት ይችላሉ። አንዳንዶች ኢዜማን መኢሶን እያሉ ይጠሩታል። ስለዚህ ያ 74 ያመለጠን እድል የነበሩት የፖለቲካ ድርጅቶች እንኳን ሀሳባቸውን ሰብስበው ወደ አንድ መጥተው ቢሆን ቢያንስ ወታደር ከሚገዛ በፖለቲካ ድርጅት መገዛት የምንጀምርበት እድል ይኖር ይሆናል። ፖለቲካ ድርጅቶቹ እንዴት ናቸው፣ principle ኣቸውና ሌላው እንዳለ ሆኖ በኋላም ላይ 97 ምን ያህል ውጤት ማምጣት እንደቻልን በላይ ገልጾታል። አመርቂ ውጤት ማምጣት ተችሏል። ከዛ ወዲህ አንዱ እንደ ችግር የሚነሳው ወቅቱን የጠበቀ አይደለም ጥምረቱ። ምርጫ ሲደርስ ነው ጥምረት የሚደረገው። ለጥምረት ለንግግር ፓርቲዎች ቁጭ የሚሉት የሚፈላለጉት ምርጫ ሲደርስ ነው፣ ምርጫ ለማሸነፍ ነው። አሁን ይሄ አንድም የምርጫ ቀን ደርሶ ሳትጣመር ትሄዳለህ፣ ሁለትም በፍጥነት በቶሎ በቶሎ ስለምታደርጉ ውይይቶችን ላላስፈላጊ ግጭት ትዳረጋለህ። ስለዚህ መጀመሪያ ይሄ principle ኣቸው አንድ የሆነ በመሰረታዊ የርዕዮተ ዓለም የሀገር ጉዳይ ላይ እና በመሳሰሉት የሚግባቡ የፖለቲካ ኃይሎች ጥምረት መፍጠር የግድ ነው። ይሄ አሁን ለምርጫ ሲባል ሳይሆን አጠቃላይ ስርዓትንም ለመቃወም ሆነ ለመሰረታዊ የመብት መከበርና ለመሳሰሉት ጥምረቶች ከምርጫ ቀደም ብለው ቢደረጉ መልካም ነበር። ዞሮ ዞሮ አሁን ላይ አሰላለፎች አሉ። በኦሮሚያ በኩል ኦነግ በአቶ ከማል ገልቹ የሚመራ አንድ ድርጅት ኦብነግ ይመስለኛል፣ እርግጠኛ አይደለሁም። ኦፌኮ ጥምረት እንደመሰረቱ የምናስታውሰው ነው። የኢትዮጵያ ሀገር አቀፍ ንቅናቄ ኢሃን፣ ኢዴፓና ህብር ኢትዮጵያ አብሮነት የሚል መስርተዋል። ባልደራስና ባልደራስ ለእውነተኛ ዲሞክራሲና መኢአድም እንዲሁ መስርተዋል። በሌሎች የተደረገው ጥምረት እኔ አሁን በባልደራስም በመኢአድ እና በአብሮነት ያለውን በበጎ ነው የማየው። ጥሩ ነው፣ ጥሩ ጅምር ነው። በነበሩ ችግሮች ሌሎችን ማካተት አልተቻለም። ነገር ግን የነበሩ ችግሮችን በአመራሮቻቸውን በሌላው ሲገለጽልን ስንሰማ ከዛ ወዲህ ላለመጣመር ምክንያት የሚሆኑ አይደሉም። ምክንያት ሊሆን የሚችለው የምርጫ ቦርድ ያስቀመጠው የጊዜ ገደብ ማጠሩ እሱ እንደ አንድ ምክንያት ይወሰድ እንጂ ሌሎች ልዩነቶቻቸው ያን ያህል አብሮ ላለመስራት ላለመጣመር ምክንያት ስለማይሆኑ በደንብ ሊሰራባቸው የሚገባ ናቸው። ያ ንግግሮች አሉ በሚባልበት ጊዜ ህዝቡ በተለይ ምን ያክል ጥሩ ስሜት እንደነበረውም የሚታወቅ ነው። ስለዚህ ያንን መፍታት ይጠበቅባቸዋል።
ምንድን ናቸው እንደው በዛውም ብናውቃቸው?
ጉድ አይ ይሄንን የፖለቲካ አመራሮቹን በተደጋጋሚ እየገለጹት ነው። እኛም እንግዳ እያደረግን እየጋበዝናቸው ነው። እነዛ ከታሪክም ጋር ተያይዞ ያሉና ምናልባት ከግለሰባዊም እና ከታሪክ ጋር ያሉ አረዳዶች በእኔ መረዳት እነሱም እንዳረጋገጡልኝ በውይይት መፈታት የሚችሉ ስለሆኑ በገለልተኛ አካል አንዳንዶቹ ድርድር ተደርጎባቸው የሚያልቁ ናቸው። ነገር ግን አሁን ከዚህ ጥምረት ምንድን ነው የምንረዳው ነው ቁም ነገሩ። አሁን ይሄ ኃይል በተለይ ይሄ ኃይል ቅድም እንዳልኩ በሀገር አንድነት ላይ በሀገር ታሪክ በሀገር አንድነት አሁን ባሉ በመሰረታዊ የሀገሪቱ ችግሮች ላይ ተመሳሳይ የሚባል አቋም ያለው ነው። ይሄ ኃይል እንደምታየው በአገሪቱ በአንዳንድ ጉዳዮች ላይ ውክልና እንኳን እያገኘ አይደለም። ይሄ ድምፅ ጠቅላይ ሚኒስትር office ይሄንን የሚያክል ድምፅ ተወክሏል ማለት አልተወከለም። ስለዚህ ይሄ አንዳንዴ ሳትደራጅ ስላልተደራጀሁ ነው። ለምሳሌ የምርጫ የህገ መንግስት ማርቀቅ ላይ የተደራጀ አካል ስላልነበረኝ አልተሳተፍኩም ልትል ትችላለህ። ዛሬ ላይ በሚካሄዱ ነገሮች ደግሞ ተደራጅተህም ካልተሳተፍክ ሌላ ችግር አለ ማለት ነው። የምን ችግር አለ ማለት ነው? አሁንም በተደራጁት መካከል አንድ ሆኖ አቅም የመፍጠር፣ ጉልበት የመፍጠር፣ የመሰማት፣ ተጽዕኖ የማሳደር ችግሮች አሁንም አሉ ማለት ነው። መንግስት ይሄን አሁን ያሉ አስተሳሰቦችን፣ አሁን ያሉ የሀገሪቱ ችግሮችን መንግስት ተሸክሟቸው ሊሄድ የሚፈልጋቸው እንጂ ብዙዎቹ ሊቀይራቸው የሚፈልጋቸው አይደሉም። አንዳንድ ተቃዋሚ የፖለቲካ ድርጅቶችም እንዲቀየሩ የሚፈልጓቸው ሳይሆኑ እንዲቀጥሉ የሚፈልጓቸው ነው። ለምሳሌ የህገ መንግስትን ጉዳይ ስታይ አንዳንድ ተቃዋሚውም ሆኑ መንግስት ላይ ያሉ የፖለቲካ ፓርቲዎች እንዳይሻሻልም የሚፈልጉ አሉ። ምንም እንኳ አጠቃላይ የሀገሪቱ ህዝብና የሀገሪቱ ነባራዊ ሁኔታ እንዲቀየር ቢያስገድድም ይሄኛው ካምፕ፣ አሁን የዘረዘርነው ካምፕ በዋናነት ይሄ እንዲቀየር፣ የሀገሪቱ ቀጣይነት እንዲረጋገጥ በአብዛኛው የሚሰራ ኃይል ነው። ይሄ ድምፅ አሁን እየተወከለ አይደለም ነው። እየተወከለ ያልሆነው አሁንም ባለመጣመራቸው፣ መጣመር ብቻ ሳይሆን አቅም ባለመፍጠራቸው፣ ተጽዕኖ መፍጠር ባለመቻላቸው ስለሆነ አሁን ይሄንን በደንብ አስበውበት ያሉ ልዩነቶችን ወደ ጎን ትተው አሁን እየሄዱ ካሉ ድርድሮች እንኳን ተምረው ከዚህ እኔ አሁን የጠቅላይ ሚኒስትር ቢሮ ስብሰባን በታሪክ ልንረሳው የማንችል ስብሰባ ነው። ብዙ ሀሳብ፣ ብዙ የህዝብ ጥያቄ ያልተወከለበት meeting ስብሰባ ስለነበረ ከዚህ ሊቆጫቸው ይገባል። Even ከዚች እንኳን ትምህርት ሊወስዱ ይገባል እና ይህንን ጉዳይ
ገናም ነው ደግሞ እድል አለ። አሁንም ገናም ነው። ከዚህ ከተማሩ ውይይቱ የመጀመሪያ ነው። ሂደቱ በጣም ብዙ ውይይቶችን የሚጠይቅ ነው። ስለዚህ በቀጣይ ውይይቶች መታረም እንደሚኖርባቸው ካሁኑ ጥሩ ትምህርት ሊወስዱበት ይገባል ብዬ አስባለሁ። በነገራችን ላይ አሁን እየተወሰደ ያለው የፖለቲካ ድርጅቶች ቁጥር በጣም አሻሚና አሳሳች ሆኖ ነው ማስተውለው። የፖለቲካ ድርጅቶች ከ100 በላይ መሆናቸውን ብዙ ሰዎች በተስፋ መቁረጥ በጣም በመሰላቸት ሲያነሱ ትሰማለሁ። እኔ ይሄ ትክክል ነው ብዬ አላምንም። የፖለቲካ ድርጅቶቹ ወካይ ናቸው ወይ የሚለው ጥያቄ መነሳት አለበት። በግለሰብ ደረጃ ሰርቲፊኬት በኪሱ ይዞ የፖለቲካ ድርጅት ነኝ የሚለውና በሕዝብ ልብ ውስጥ የተሻለ ተቀባይነት ያለው የሚያንቀሳቅሰው ኃይል ያለውን የፖለቲካ ድርጅት በአንድ ተመልክቶ ቁጥር መስጠት እኔ ተገቢ ነው ብዬ አላምንም። በነገራችን ላይ አንዱ የሽግግር መንግስት ነውም እንጂ ነውም አሁን በጠቅላይ ሚኒስትሩ ጽሕፈት ቤት በተደረገው ውይይት ከተገኙት መካከል አንዱ አንድነትን እመራለሁ የሚሉት አቶ ትዕግስቱ አወሉ ናቸው።
አንዱ ምናልባት ትዕግስቱ አወሉም ይሆናል እንግዲህ።
እሳቸው ታሪካቸውን የምናውቀው ነው። አሁን ባለው ሁኔታ የፖለቲካ ድርጅቶች ቁጥር ተነስቶ ቀደም ሲልም የሽግግር መንግስት ሌላም አደረጃጀት ሲጠይቁ ለነበሩ ኃይሎች አንዱ የሚሰጣቸው መልስ ዛሬም ድረስ በስርዓቱ ደጋፊዎች የሚነሳው ነጥብ ይህን ያህል የፖለቲካ ድርጅት ስልጣን ማን አካፍሎ ይዘልቃል ይላሉ። Which is ridiculous፣ ማለት በጣም የሚያሳዝን ነው። ይሄ የፖለቲካ ድርጅቶቹ ቁጥር የፖለቲካ ድርጅት ሆኖ እንዲቀጥሉ የሚያስችላቸው ሆኖ እንዳልሆነ የሚረዱ ሰዎች ናቸው ይህንን የሚሉት። እንዲያውም ቀደም ብለን እንዳነሳነው በነበረው የአፈና መዋቅር ውስጥ የፖለቲካ ድርጅቶች በነፃነት የተንቀሳቀሱ ነው ለማለት ለይስሙላ ተፈልፍለው ጥበቃ ሲደረግላቸው የነበሩና የነፃነት ታጋዮችን እያፈኑ ምስክር ሆነው ሲመጡ የነበሩ ታጋዮችን፣ ጋዜጠኞችን፣ ሌሎችንም የለውጥ ፈላጊ ኃይሎችን ከህወሓት ጋር በመሆን ሲያፍኑ የነበሩ የፖለቲካ አመራሮች ናቸው አሁን ዛሬ እንደ ፖለቲካ ድርጅት መሪ ተቆጥረው ቁጥሩ ይህን ያህል አሻቅቦ የሚታየው። አንድ ምርጫ ቦርድ ጥሩ እርምጃ እየወሰደ ነበር። አጣርቶ የመጨረሻውን ቁጥር ስላልነገረን አሁን እዚህ ጋር ማንሳቱ ሊከብድ ይችላል እንጂ ዳግም ምዝገባ የሚባለው ብዙ የፖለቲካ ድርጅቶች እንደሚያጠል፣ ከምዝገባ ውጭ እንደሚያደርግ በጣም ተስፋ ተጥሎ ነበረ። ምን ላይ እንደደረሰ I think አሁን ምርጫ ቦርድ ይገልጻል ብዬ አስባለሁኝ።
ተደጋጋሚ መግለጫ ቢሰጥበት አስተውላለሁ። ይሄ አብዛኛዎቹ እነዚህ ዳግም የተለያዩ መስፈርቶችን አውጥቶ ምርጫ ቦርድ ከሰጠ በኋላ አምጡ ሲባሉ በተደጋጋሚ ምሳ እስካለመብላት ድረስ የደረሱ
ከፍተኛ ተቃውሞ እነዚህ ኃይሎች ቁጥራቸው ቀላል አይደለም። በእውነትም እንደሚገለጸው ግን ከህዝብ ተቀባይነታቸው አንጻር፣ ከታሪካቸው አንጻር እዚህ ግባ የሚባሉ አይደለም። ጠቅላላ ጉባኤ አድርገው የማያውቁ፣ መሰረታዊ የሆኑ በምርጫ ቦርድ የተቀመጡ የፓርቲዎች ግዴታን ያላሟሉ ሆነው እንደዘለቁ ግልጽ ነው። እሱን ነው ምርጫ ቦርድ ሲያጣራ የነበረው። አሁንም ማጣራቱ መቀጠል አለበት ብዬ ነው የማስበው። እንዲያውም አሁን ይሄ ምርጫ ተራዝሞ ተጨማሪ እድል ሰጥቷል ብዬ አስባለሁኝ። እያንዳንዱ የፖለቲካ ድርጅት ለህዝብ ያቀረበው ነገር መገለጽ አለበት። አንድ ጥሩ ምሳሌ ነበረ። አቶ አየለ ጫሚሶ የቅንጅት ወራሽ ነኝ ብለው ላለፉት ዓመታት የቆዩት እንደ አዲስ ዳግም ሊመዘገብ ነው ሲባል የፖለቲካ ድርጅቶቹ ፊርማ ሲያመጡ ምርጫ ቦርድ ይህንን የፊርማ እጠራጠረዋለሁና የፌዴራል ፖሊስ መርምሮ ደወለ። በተቀመጡ ስልኮች ሲደውል ምርጫ ቦርድ ብዙዎቹ የማይታወቁ፣ በአድራሻቸው የሌሉ፣ በብዙ መልኩ ትክክለኛ እንዳልሆኑ የሚያመለክቱ አጠራጣሪ ነገሮችን አግኝቻለሁና ያጣራልኝ ያለበት ሁኔታ ነበር። በዚህ ሁኔታ ነው ብዙዎቹ ህልውናቸው የቆየውና በዳግም ምዝገባው በትክክል ህግን ተከትለው እየተመዘገቡ ህዝብ የፖለቲካ ድርጅቶች ሊያሟሏቸው የሚገቡ ግዴታዎችን ያሟሉ ድርጅቶችን ለይቶ እንዲያውቅ ማድረግ አንዱ ጥሩ አማራጭ ይመስለኛል።
አዎ፣ ካነሳችሁት ሀሳብ ጋር በተያያዘ አንድ ነጥብ መጠቆም የምፈልገው የምርጫ ቦርድ ካወጣቸው መስፈርቶች ጋር በተያያዘ አንዳንዶች ሕግ እያጣቀሱ ይሄ ነገር ልክ አይደለም እያሉ ሲሞግቱ እናስተውላለን። ከ71 የፖለቲካ ፓርቲዎች መካከል እንደው ስም ልጥራ ካልኩኝ መኢአድ እንግዲህ ትልቅ አቅም ያለው የፖለቲካ ድርጅት ነው ብለን የምናስበው እኛ እንቅስቃሴ ከሚያደርገውምና ከእነዚህ ጋር ሆኖም በመናጆ ሲንቀሳቀሱ እንደነበር እናስታውሳለንና ሚና መለየትም አንዳንድ ጊዜ ጥሩ ነው። ብዙ ደጋፊ ያለውና ሌሎች ደግሞ ሊጠቀሙበት ሲመጡ ደግሞ ከእነዚህ አይነት እንቅስቃሴ መራቅ ጥሩ ይመስለኛል። እንደው ከላይ ያነሳናቸው የጥምረቱ ሁነት እየደረሰ ምንስ ላይ ሆነ የሚለው እንዳጠቃላይ እኛም ልንወያይ እዚህ ጋር ያስቀመጥ ነው አንድ አይነት ሀሳብ እያራመዱ የግል አቋም ካለ የግሉን እያስተካከሉ ወደ አንድ መምጣት አለበት የሚል ሀሳብ ይመስለኛልና ከላይ ያነሳናቸው ነጥቦች እንዳሉ ሆነው ወቅቱ ከሚጠብቀው የፖለቲካ አንጻር ፓርቲዎች በምን መንገድ ነው መንቀሳቀስ ያለባቸው ከቆሙለት ዓላማ አኳያና ለሕዝባቸው የተሻለ ነገር ማድረግ? ለምሳሌ አሁን እንግዲህ አብዛኞቹ የፖለቲካ ፓርቲዎች እንቅስቃሴ ለምሳሌ ባልደራስና አብን ብናይ በአዲስ አበባ መኢአድ፣ አብሮነት ምናምን አንድ አይነት አቋም ነው ያላቸውኝ። አብን ደግሞ በዚህ በወሰንና በማንነት ጉዳዮችም እንደዚህ እንደዚህ አብዛኛዎቹ ተመሳሳይ አቋም ኑሯቸው፣ በኢትዮጵያ አንድነት ላይ አቋም ኑሯቸው፣ ነገር ግን አብረው ሲሰሩ አናስተውልምና ይሄ ምንድን ነው? ምንስ ማድረግ መቻል አለባቸው ለህዝባቸው የተሻለ ነገር ለማምጣት? አለሙ።
የተወሰነውን ቅድም ገልጨዋለሁ። ዞሮ ዞሮ እኒህ ድርጅቶች የፖለቲካ ግለሰቦችን ወደ ፖለቲካ ማህበር የሚሰበስበው አላማ ነው። ግለሰቦች ወደ አንድ የፖለቲካ ድርጅት የሚሄዱት መሰረታዊ በሚባሉ የሀገር እና የሕዝብ ጥያቄዎች ላይ የሚኖራቸው መመሳሰል፣ መቀራረብ ወደ አንድ ድርጅት ያመጣቸዋል። ሌሎች ድርጅትን ከድርጅት ደግሞ በጥምረትም ሆነ ሌላ በመዋሃድም ሊሆን ይችላል ሊሰሩ የሚችሉት ደግሞ መሰረታዊ የሚባል ድርጅቶቹን ያቆመ በሀገር ጉዳይና በመሳሰሉት ላይ ወደፊት በስራቸውም እንቅፋት በማይሆን መልኩ ያሉ መርሆች ያቀራርቧቸዋል። ከዚህ አንጻር ብዙውን በዜግነት ፖለቲካ ስም ያሉትን ድርጅቶች ስናይ ቅድምም የጠቀስናቸውን የርዕዮተ ዓለም ልዩነታቸውም ያን ያህል አይደለም። በፖለቲካ፣ በኢኮኖሚ፣ በውጭ ግንኙነት፣ በአገር ሉዓላዊነት፣ በመሰረታዊ የፌዴራል አወቃቀር፣ በህገ መንግስቱ ጉዳይ ላይ፣ በእነዚህ ጉዳዮች ላይ ብዙም ልዩነት የላቸውም እኒህ አካሎች እንደጠቀስከው በአዲስ አበባም ጉዳይ ላይ። ስለዚህ እኒህን አካሎች መሰረታዊ ትልቁ ስዕል መርህ የሚባለው ነገር አብረው እንዲሰሩ ያደርጋቸዋል። ሌሎች በብሔር ስም ይደራጁ እንጂ እንደው ይሄ ያው መጠሪያ ሆኖ ስለመጣ በሱ ተመዘገቡበት እንጂ የአብን አሁን የአማራን ሕዝብ ጥያቄና ጥቅሞች ከማስከበር፣ እነሱ ጥያቄና ጥቅሞች የኢትዮጵያን የሀገር አንድነት ከማስቀጠል አብረውም የሚሄዱ ስለሆኑ በሀገር አንድነት ላይም ምንም
እንደው ግን በተደጋጋሚ ሲነሳ የነበረ ጥያቄ አለ። የብሔር ፖለቲካ ነው የሚያራምዱት ተብለው የሚነሱ የፖለቲካ ፓርቲ ድርጅቶች አሉ። እንደው የተለየ እይታ ካለና ይህን ሀሳብ ማስተያየት ብትሰጡበት ስለማስተውል ነውና እንግዲህ የኦሮሚያ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ነው የሚባለው፣ የአማራም እንደዛው፣ የሶማሌም እነዚህ ናቸውና ይሄኛውም እንደዚህ መምጣቱ የተለየ ከፌዴራሉ ይለያል ወይስ ምንድን ነው? አሁን የብሔር ፖለቲካ የሚባሉ አሉ። ለምሳሌ አብን የብሔር ፖለቲካ ያራምዳል እንላለን። አማራ ብልጽግና ፓርቲ፣ ኦሮሚያ ብልጽግና ፓርቲ የሚባሉት ነገሮች ምንድን ነው ልዩነታቸው?
በነገራችን ላይ እዚህ ጋር ግልጽ ማድረግ የሚያስፈልገው የሚመስለኝ በአስተሳሰብ ደረጃ በፖለቲካ እምነታቸው ሰዎች እንዲህ ናቸው እንዲህ ናቸው ሊሉ ይችላሉ። እኛም ያንን ተከትለን ልንነጋገር እንችላለን። በሕግ ሲታዩ ግን ኢትዮጵያ ውስጥ ያሉ የፖለቲካ ድርጅቶች ምዝገባ ክልላዊና አገራዊ፣ አገር አቀፍና ክልላዊ ተብሎ ነው የሚመዘገቡት እና እዚህ ጋር ከሕግ አንጻር ስናወራ የተለየ ቋንቋ መጠቀም እንዳለብን ማስገንዘብ ያስፈልጋል። በክልል ደረጃ እንዲንቀሳቀሱ ፍቃድ የሚወስዱ አሉ። በሀገር አቀፍ ደረጃ እንዲመዘገቡ የሚፈልጉ አሉ። አብን ለምሳሌ የፖለቲካ ድርጅት ሆኖ የተመዘገበው በሀገር አቀፍ ደረጃ የሚንቀሳቀስ የፖለቲካ ድርጅት ሆኖ ነው።
የሀገር አቀፍ የፖለቲካ ድርጅቶች ሊያሟሏቸው የሚያስፈልጉ መስፈርቶችን አሟልቶ የተመዘገበ ድርጅት ነው። ነገር ግን በፖለቲካ አተያይ አሁን በሚነገረው የአማራ ፖለቲካ ድርጅት ነው ተብሎ ይገለጻል። በሕግ ሲነገር ሁለቱ የተለያዩ መሆናቸውን ለተመልካቾቻችን ግልጽ ማድረግ ያስፈልጋል። ክልላዊና ሀገር አቀፍ የፖለቲካ ድርጅቶች ነው የሚባሉት ማለት ነው።
አዎ፣ በላይ ያነሳው ሀሳብ እንዳለ ሆኖ እንግዲህ የሀገር አቀፍ የፖለቲካ ፓርቲ የሚመዘገቡ አሉ፣ በክልል አቀፍ የሚመዘገቡ ፖለቲካ ፓርቲዎች እንዳሉ ይታወቃልና ነገር ግን በብዛት ሰውም ሲፈርጅ የምናስተውለው ነው። እንግዲህ ይሄ ዝሮ የሆነ የማህበረሰባዊ እውቀት ወይም ደግሞ የህዝብ እውቀት የሚባሉ ወይም ደግሞ የህዝብ መነጋገሪያ አጀንዳዎች የሚባሉት እንትና ፓርቲ ስትል ይሄ እኮ የሚያራምደው የብሔር ፖለቲካ ነው የሚባልበት ነገር አለ። ከዚህ አንጻር እንደው እነዚህስ መለያቸው የአማራ ክልል አለ፣ የኦሮሚያ ክልል አለ፣ ብልጽግና ፓርቲ ቅርንጫፍ ጽህፈት ቤቶች አብዛኛዎቹ በፊት ኦህዴድ፣ አዴፓ፣ ብአዴን፣ ኦዴፓ፣ ኦህዴድ የሚባሉት ማለት ነው። አሁን ደግሞ ብልጽግና ፓርቲ ውስጥ ያሉት። ስለዚህ እነዚህኞቹ አንድነት ኃይል አቀንቃኝ፣ እነዚህኞቹ የሚፈረጁበት ምክንያት ምንድን ነው? መለያስ አለው ወይ?
ምናልባት አንዱ ችግር አሁን ይሄ የብሔር የሚባለው ትርጉም ራሱን የቻለ ችግር አለበት። ምናልባት እውነትም አንዳንዱ የፖለቲካ ድርጅት የብሔር ነው የሚያቀነቅነው ብለው የብሔሩን በተሰጠው አሁን ባለው definition ትርጓሜ የብሔሩን ብቻ የሚያቀነቅን ታገኛለህ። ምዝገባውም በብሔሩ በክልሉ ብቻ የተወሰነ ሆኖ ነው የምታገኘው፣ ቅድም በላይ እንደጠቀሰው። አንዳንዱ ግን በአገር አቀፍ በምዝገባ ደረጃም አገር አቀፍ ነው፣ በአስተሳሰብ ደረጃም ምናልባት በተመዘገበበት ስያሜ የዛን ሕዝብ መሰረታዊ ጥቅም አስጠብቃለሁ የሚለው አንድ ነጥብ ሆኖ በአገር አቀፍም ደረጃ ያለው እሳቤ ከዛ የማይነጣጠል ሆኖ ታገኘዋለህ። አሁን እኩል ግን በብሔር ፖለቲካ ብሔር ተኮር ድርጅቶች ተብሎ ይፈረጃሉ። አሁን በዚህ አብንና አረናን ወይም ሌላም ፓርቲ ኦፌኮን አንድ ልታረግ አትችልም። አብን አገር አቀፍ ፓርቲ ነው። በሁሉም የሀገሪቱ ክፍሎች የተመዘገበ ነው። ኦፌኮ አሁን በኦሮሚያ ክልል ነው፣ ለኦሮሞ ብቻ የቆመ ነው። አረናም በተመሳሳይ። ስለዚህ ምናልባት የብሔር የሚለው እንደው ትርጓሜውም አጠራሩም በራሱ እንደው ከውጭም ቀጥታ የመጣም ከመሆኑም አንጻር እንዲሁ እንጠራበታለንና ያ ነው። ስለዚህ አንዳንዴ ይህንን ያክል ሀገራዊ ጉዳይን በመሰረታዊ ደረጃ የሚያራምድን ፓርቲ እኩል ብሔር ተኮር ድርጅቶች ህብረ ብሔርና እንደውም ማፈራረጁ ህብረ ብሔር ድርጅቶችና ብሔር ተኮር ተብሎ ነው የሚፈረጀውና ምናልባት የዛ የተርጓሚ ግድፈትም ይሆናል። ብልጽግናን በሚመለከት ያነሳልኝ ብልጽግና ከየት ወዴት እንደሄደ ማየት ጥሩ ነው። ከግንባር ግንባር ነው የነበረው፣ አሁን ወደ ህብረ ብሔር ተሸጋግሯል ነው የተባለው። ግንባር አራት ድርጅቶች ናቸው የነበሩት። አሁን ወደ ውህደት ሌሎች ክልሎችን ጨምሮ ወደ ውህደት ሂዷል። ስለዚህ በህግ ቋንቋ ስናወራ አሁን ውህድ አንድነትን ህብረ ብሔር በሚለውን ተካው እሱን የሚያቀነቅን ነው። ነገር ግን የህጉን ይሄን ካወራን ተግባር በተግባር ምን አይነት ነው የሚለውንም ማየቱ ግን ጠቃሚ ነው። በፊት በግንባሩ ውስጥ ኢህአዴግ በሚባል ግንባር ውስጥ ኦሮሚያን የሚመራው ኦህዴድ ነው። ትግራይን የሚመራው ህወሓት ነው። ኢህአዴግ በሚባል ግንባር ውስጥ። አሁን ብልጽግና በሚባል ውህድ ፓርቲ ውስጥ የአማራ ክልል ብልጽግና አለ። ያንን የሚመሩት በእነሱ እንትን የአማራ ክልል ሰዎች ነው። ኦሮሚያ ክልልን የሚመራው የኦሮሚያ ክልል ሰው ነው። ሌላ ሰው ሄዶ አይደለም የሚመራው። ሶማሌ ክልልን የሚመራው ያው ነው። ስለዚህ ምናልባት በህግ የተሻለ ወደ ውህደት ሄድን ቢባልም በአፈጻጸም ግን አሁንም ከዛ የራቀ ነው ወይ የሚለው ምናልባት ያን ያህል ነው ለማለት ያስቸግራል። በአፈጻጸም ብዙም ከብሔር እንደው ከነበረበት ያን ያህል ፈቀቅ ብሏል ለማለት ያስቸግራል ለማለት ነው።
አለሙ አመሰግናለሁ። በተደጋጋሚ እንደዚህ አይነት ሀሳቦች ሲነሱ እናስተውላለን። ምንድን ነው አንዳንዶችን ፈርጀው ሙሉ ለሙሉ ነገር ግን እንትን ነው ይሄ የማደናበር የማወዛገብ ፖለቲካው አንዳንዱም እንደዚህ እስከሚሆንበት ድረስ ስለሚፈለግም ጭምር ነው እና በላይ ከላይ ያነሳናቸው ነጥቦች እንዳሉ ሁነው እንደው አሁን ላይ ይሄ ወደ መጀመሪያው ነጥባችን እንመለስና ለሕዝባቸው ጠቀሜታ እንዲያመጡ የፖለቲካ ጥምረቶች ምንድን ነው ማድረግ መቻል ያለባቸው? ፓርቲዎቹ ወደፊት ምንድን ነው መስራት መቻል ያለባቸው? እንግዲህ ምርጫ ቦርድ almost ሁሉንም ነገር ያፈረሰው ይመስለኛል። ምርጫው ተራዝሟን ይሄን ኮሮና ቫይረስ ምክንያት አልችልም ያለበት ሁኔታ አለና ከዚህ አንጻር በቀጣይ አዳዲስ ህጎች ወይም ደግሞ አዳዲስ አሰራሮች በምርጫ ቦርድ ይፋ ሲደረጉ ምንድን ነው ማድረግ መቻል ያለበት?
ጥሩ ሙሉጌታ፣ የጥምረቱን ጉዳይ ስንመለከት እንግዲህ በዋናነት እያነሳን ያለ ነው፣ ቀደም ብለን ጠቅሰነዋል። የመኢአድ፣ የባልደራስ፣ የአብሮነትና የአብንን ጉዳይ በዋናነት ማዕከል አድርገን እየተነጋገርን እንደሆነ ነው የሚመለከተው እስካሁን የነበረን ቆይታ። በእነዚህ የፖለቲካ ድርጅቶች ማዕከል አድርገን ስንነጋገር ምርጫ ቦርድ ያስቀመጠው የምዝገባ ፓርቲዎች ለምርጫ በአንድ ምልክት ለመወዳደር የሚያስቀምጠው ጊዜ ገደብ ነበረ። ተጣምረው እንዲመጡ፣ ቅንጅት ፈጥረው እንዲመጡ፣ ሌላም አደረጃጀት ግንባርም ሊሆን ይችላል። በእንደዚህ አይነት የፖለቲካ አደረጃጀቶች ተቀናጅተው እንዲመጡ ያስቀመጠው ጊዜ አሁን ምርጫው ስለ እክል ገጥሞታልና የመራዘም ርዕሰ ጉዳይ ስለተነሳበት ቀጣይ ሌላ ምዕራፍ ይኖራል ብለን በማሰብ ነው እንግዲህ ይህንን ውይይት እያደረግን ያለ ነው። በመሰረቱ መኢአድና ባልደራስ ይህንን ቅንጅት ሲፈጥሩ አብን በሂደቱ አካል ነበረ። ምንድነው ሶስቱ የፖለቲካ ድርጅቶች ንግግር እያደረጉ ነበረ ጥምረት ለማድረግ። ሆኖም ግን መጨረሻ ላይ አብን የሂደቱ አካል የነበረ ቢሆንም ባልደራስ ለእውነተኛ ዲሞክራሲና መኢአድ ቅንጅቱን ፈጥረዋል። አብሮነት ቅድም እንዳነሳ ነው ሶስቱ የፖለቲካ ድርጅቶች ማለትም ኢዴፓ፣ ኢሃንና ህብር ኢትዮጵያ ቀደም ብለው አብሮነትን ፈጥረዋል። አሁን ያለው የአብን እንቅስቃሴ ነው ከሁለቱም ጥምረቶች ሳይሆን እንዲሁ ያለው። እነዚህ የፖለቲካ ድርጅቶች በመሰረቱ ሁሉም ወደ አንድ የመምጣት እንቅስቃሴ እየተደረገ ነበረ። በሁለቱም ሂደቶች ውስጥ ንግግሮችን እያደረገ የነበረው አብን ነው። ባለን መረጃ መሰረት አብን ከባልደራስ ለእውነተኛ ዲሞክራሲ እና ከመኢአድ ጋር የተፈጠረውን ቅንጅት ሂደት ሆኖ አይቶታል። በኋላ ደግሞ አብሮነት ከተፈጠረ በኋላ ከአብሮነት ጋር ስለሚኖረው ግንኙነት በተለይም ከአቶ ልደቱ አያሌውና ከይልቃል ጌትነት ጋር ግንኙነት ሲያደርጉ እንደነበረ አመራሮቹ ሲገለጽ ቆይቷል። አሁን በዚህ ሁኔታ ውስጥ ግልጽ መሆን ያለበት ከአመራሮቹ እንደተረዳ ነው መኢአድና ባልደራስና ለእውነተኛ ዲሞክራሲ ከነ አብሮነት ጋር ንግግር አልነበረውም። እስካሁን በፊት ለፊት ተገናኝተው ስለመነጋገራቸው የተገለጸ ነገር የለም። ሆኖም ግን በንግግሩ ሂደት ውስጥ መኢአድ አብሮነትና አብን ማን ነው አብን መኢአድና ባልደራስ ሲነጋገሩ የአብሮነት ጉዳይ አንዱ ርዕስ ሆኖ የንግግሩ ማዕከል እንደነበረ ነው። በአብን በኩል እንደጠቀሱት ቀደም ብሎ ከአብሮነት አመራሮች ጋር በጋራ መስራት ስለሚቻልበት ሁኔታ ውስጥ ንግግር ጀምሮ ስለነበረ እነዚህኞቹ ባልደራስና መኢአድም ከአብሮነት ጋር ስለሚኖረው ግንኙነት በጋራ ቢመከርና አምስቱ ማን ነው እዛ አብሮነት ውስጥ ሶስት ድርጅቶች አሉ። እዚህ ሶስት ድርጅቶች ስድስት ድርጅቶች አንድ ላይ እንዲሆኑ የነበረ ሀሳብ ነበር። በዚህ ሂደት እንግዲህ አንደኛ እንደተረዳ ነው ከውይይቶቹ ባልደራስና መኢአድ በአብሮነት በኩል የሚነሱ ሀሳቦችን ሳንሰማ ከኛም እነሱ ሳይሰሙ አሁን ባለው ሁኔታ በሁለቱም በኩል ያለውን ግንኙነት ለመገንዘብ የቻለው አብን በሚገልጸው ብቻ ጥምረቱን ለማድረግ እንደሚቸገሩ እኔ እንደተረዳሁትና ከአመራሮቹም ለመገንዘብ እንደቻልኩት ደግሞ በተለይ በባልደራስና በመኢአድ በኩል የተገኙ አመራሮች ከአብሮነት ውስጥ ካሉ ጥምረቶች መካከል ከግለሰቦች ጋር በ97 የፖለቲካ ሂደት ውስጥ የነበሩ የታሪክ ጉዳዮች በግልጽ ውይይት እንደሚጠይቁና አጥፊ ይኖራል ተብሎ ከታሰበም ሕዝብን ይቅርታ እስከ መጠየቅ መኬድ እንዳለበት ሲነሱ አስተውለናል። እነዚህ እንግዲህ በሩቁ የሚደረጉ ግንኙነቶች ናቸው። በእኛ እምነት እንግዲህ አሁን ባለን የውይይት ሂደት እንግዲህ የትኛውም ሁኔታ ከውይይት በላይ ነው ብዬ አላምንም በግሌ። እስካሁንም ደግሞ ሳይገናኙ ሳይወያዩ ነው እንዲህ አይነት አቋሞች እየተያዙ ያሉት። I think በአብሮነት በኩል ያለው በባልደራስና በመኢአድ በኩል እንዳለው ትንሽ ለዘብ ያለ ይመስለኛል። ለመገናኘት፣ ለመነጋገር፣ አብሮ ለመስራት ቀና አካሄድ ያለ ይመስለኛል። አብንም ከባልደራስና ከመኢአድ ጋር ሳይገናኝ የቆየው ከሁሉም የፖለቲካ ድርጅቶች ጋር አብሮ ለመስራት ባለው ፍላጎት እንደሆነ ሲጠቀስ ቆይቷል። ምን ማለት ነው? ጥምረቱ መኢአድና ባልደራስ ብቻቸውን የሚሆኑበት፣ አብሮነት ብቻውን የሚሆንበትና አብን ብቻውን የሚሆንበት ሳይሆን በጋራ ሁላችንም ልንሰራበት የምንችለው አግባብ አለ። የፖለቲካ አቋማችን በመርህ ደረጃ አሁን ባለው ሁኔታ ህዝባችንም እኛ በጋራ ብንሰራ ተጠቃሚ እናደርጋለን ብለው እንደሚያምኑ ሲገለጽ ቆይቷል።
አሁን ይህ ሂደት ከዚህ በኋላ ተጨማሪ ውይይቶችን የሚያደርግበት ጊዜ አግኝቷል ብዬ ነው የማስበው። ምን ያድርጉ ለሚለው ነው እንግዲህ መሰረታዊ ነገሩ። እስካሁን እንዲህ አይነት ልዩነቶችን ተገናኝቶ ለማውራት፣ ለመነጋገር ሌሎች ምናልባት በመካከል መግባትና እንዳወያይ ሆኖ መሳተፍ ያለባቸው አካላትም ካሉ እንዲገቡ ጊዜ እድል ሰጥቷል። ትናንትና አንድ የፈረንጆችን አባባል እንዳልኩት ነው፣ blessing in disguise። አሁን የነበረው የፖለቲካ ሁኔታ አጣድፎ ወደ ቅንጅት ወደ ጥምረት የሚያስገባው ሂደት አልፎ ተጨማሪ ጊዜ የሚሰጥ ምዕራፍ መጥቷል። በዚህ ተጨማሪ ጊዜ ውስጥ ተጨማሪ ውይይት ማድረግና በመርህ ደረጃ መግባባትን የሚጠይቅ ይመስለኛል። ከመግባባት የሚያግዳቸው የፖለቲካ መስመርም ያለ አይመስለኝም። ምንም እንኳ ቅድም እንዳነሳ ነው የምርጫ ቦርድ የመዘገባቸው ባልደራስን ለምሳሌ ለጊዜው ክልላዊ የፖለቲካ ድርጅት ሆኖ የተመዘገበው፣ ሀገር አቀፍ ሆኖ የተመዘገቡ የፖለቲካ ድርጅቶች ደግሞ አሉ። በፖለቲካ መስመራቸው ሲታይ ግን በጋራ መስራት የሚችሉበት እድል አለ።
በላይ እንደው ካለን ሰዓት አንጻር ላቋርጥህና ለአለሙ ልስጠው። አለሙስ በአንተ በኩል ምንድን ነው መደረግ መቻል ያለበት? ለህዝባቸው ምንድን ነው መስራት መቻል ያለባቸው? እንደ አጠቃላይስ ምንድን ነው በቀጣይ ንግግር ማድረግ ያለባቸው? በላይ እንግዲህ አሁን ሰፊ ጊዜ ያለው በኮሮና ምክንያት የፖለቲካ እንቅስቃሴዎች እንዳሉ ይታወቃሉ። ይፋ ይሁኑ እንጂ ለህዝብ በተለይ በገዢው ፓርቲ እንቅስቃሴ ውስጥ አብዛኛዎቹ ዝግ ስብሰባ ሲያደርጉ እናስተውላለን እና ከዚህ አንጻር ሌሎቹ የተፎካካሪ የፖለቲካ ፓርቲዎቹ ምን ማድረግ መቻል አለባቸው? እንደውም እኔ የማስበው የአማራ ራዕይ ግንባርም እዚህ ውስጥ መካተት አለበት ብዬ አስባለሁ። እና አዲሃን የመሰሉ የፖለቲካ ፓርቲዎች አሉበት። አሁን በረሃ ድረስ ወርደው እስከ መታገል የደረሱበት ሁኔታ አለና እነዚህም ከአብን፣ ከመኢአድ፣ ከባልደራስ፣ ከአብሮነት ውስጥ እንቅስቃሴ ማድረግ አለባቸው የሚል ሀሳብ አለኝና በአንተ በኩል ያለውን ጠቅለል ብታደርገው።
መልካም፣ ወደ እንትኑ ሄድላ ያለው በላይ በፓርቲዎቹ መካከል ያለውን አንዳንድ ግንኙነት በደንብ ስለገለጸው እሱን እኔ ልለፈውና ስለ ራዕይ ግንባር ያነሳው አዲሃንን ጠቅሰ ግን እኔ እዛ ያሉ አምስት አካላት መነጋገር መስማማት ሳይችሉ ምልህ ምንም የሚያለያይ የህዝብ ጉዳይ በሌለበት አሁን ወደ ሌላ ይሰባሰባሉ የሚለው የራሱ ጥያቄ ነው። እንደውም በሱ ያን ያህል comment ማድረጉ አስፈላጊ ላይሆን ይችላል። Anyways አሁን ያሉት አደረጃጀቶች ግን ትምህርት መውሰድ አለባቸው ነው። የመጀመሪያው የ83 ህገ መንግስት ሲረቀቅና ሌሎች ጉዳዮች ላይ በደንብ ባለመደራጀታችን፣ የተደራጁትም ደግሞ ባለመጠንከራቸው የደረሰብንን ችግር የምናስታውሰው ነው። በ97 ምርጫ ደግሞ ወደ አንድ ተመሳሳይ የተሻለ ሀሳብ ያላቸው ድርጅቶች ወደ አንድ በመምጣታቸው ምን ያህል ውጤት ማምጣት እንደሚቻል፣ ምን ያህል የነዚህ ድርጅቶች አሁን ብዙዎቹ ያኔ በጋዜጠኝነትም በፖለቲካ ድርጅትም በምንም ያሉ አካላት ሀሳባቸው ዛሬም አሉ። ምናልባት የጊዜ ለውጥ ቢኖርም ግን ምን ያክል የሀሳባቸው ለኢትዮጵያ ሕዝብ ገዢ ሆኖ ማሸነፍ እስኪችሉ እንደደረሱ የምናስታውሰው ነው። ስለዚህ መሰባሰብ ሲቻል ማሸነፍም እንደሚቻል፣ ነገር ግን አሁን ባለው አካሄድ ደግሞ እንዲህ አይነት በተቀዛቀዘ በተፈረካከሰ መንገድ የሚደረገው ሂደት ደግሞ አሁን ያለውን አማራጮችና እድሎች መነጠቅ ነው፣ ማጣት ነው። ትናንት ያነሳ ነው የጠቅላይ ሚኒስትሩ ጽሕፈት ቤት ውድድር ውይይት አለመገኘት ለነገ ትምህርት ነው። ይሄ ውይይት ስለሚቀጥል ትምህርት ይወስዱበታል ያልነው ለዚህ ነው። ስለዚህ ከዚህ ሁሉ ተምረው፣ ከችግሩም ተምረው፣ ከድክመቱም ተምረው አሁን ላይ ያለው አማራጭ ወደ አንድ መጥቶ ተሰባስቦ ሀሳባቸው እንደ ሀሳብ ለሀገር ጠቃሚ ነው፣ ገዢ ነው፣ ህዝብንም የሚያተርፉበት ስለሆነ ከዚህ በኋላ ያሉ እድሎች ጠባብ ስለሆኑ ምናልባት ይህ እድል ለአንዴ ቢያመልጥ እንደዚህ ሌላ ጊዜ ለምን ወደ አንድ አይመጡም አይሰባሰቡም የምንልበት ጊዜ ያን ያህል ላይሆን ይችላል። ስለዚህ ይሄ turning point ነው። አሁን ያለው የኢትዮጵያን ፖለቲካ ሊቀይር የሚችሉ ክስተቶች ናቸው እየተከሰቱ ያሉት። ይህንን በአግባቡ መጠቀም manage ማድረግ ይጠይቃል። ስለዚህ በላይ የጠቀሳቸው ቅድም ያሉ ግንኙነቶች በእኔ ፍላጎቶቹ በተለይ እንደ አብን የመሳሰሉ የፖለቲካ ድርጅቶች ያ ሌሎችም የሚያንቀሳቅሱት አብንም የሚያንቀሳቅሰው ጥምረትን የሚሻ ጉዳይ ነው። የህዝቡ ፍላጎት ነው። ሌሎች አብሮነት፣ መኢአድና ባልደራስ እና ሌሎች የፖለቲካ ድርጅቶችም በአገር አቀፍ ጉዳይ ላይ የሚደግፍ ሀሳብ እስከያዙ ድረስ ህዝብ እያደመጠው እየገዛው ያለው ሀሳብ ነው ባይዘው እየያዙት። ስለዚህ ይሄንን አሁንም ያሉባቸው ችግሮች ከዚህ በታች ናቸው። ወደ አንድ መጥተው ይህንን ችግር እና ይህንን ምዕራፍ በሚጠበቅባቸው ልክ ማሻገር መቻል አለባቸው። ይሄ ሳይሆን ከቀረ ግን by the way አሁንም ከታሪክ ተወቃሽነት አይድኑም። ለህዝቡ ትሩፋት ሳይሆን እዳ ነው የሚሆኑበት። ለማስገንዘብ ያህል ምናልባት አንዳንድ የሚሉት ምንድን ነው፣ በ97 ወይ ተባበሩ ወይ ተሰባበሩ ብለውን ሀሳባችን የማይገጥም ድርጅቶች ወደ አንድ መጣን የሚሉም አሉ። እሱን ማለት አይደለም። ባለው ሀሳባቸው፣ ባለው መርሃቸው፣ በመሰረታዊ ደንባቸው የሚራራቁ ስላልሆኑ ነው እኛ መሰባሰብ አለባችሁ እያልን ያለ ነውና መሰባሰባቸው ለሀገሪቱም ለሕዝቡም መዳንን ነው የሚያመጣው። ጥሩ ምዕራፍ ነው። ይህንን የሀገሪቱን ምዕራፍ በበጎ እንድንሸጋገር ያደርጋል። ከዚህ በተቃራኒው ግን የሚደረጉ መዘግየቶችና አላስፈላጊ ነገሮች ከታሪክ ተወቃሽነት አያድኑም፣ ለህዝቡም ኪሳራ ነው የሚያመጡበት። አመሰግናለሁ።
እሺ፣ ሁለታችሁንም አመሰግናለሁ። ተመልካቾቻችን የፖለቲካ ኃይሎች አሰላለፍ እንዲሁም የፓርቲዎች ጥምረትስ የደረሰ በሚለው ጉዳይ ዛሬ ተወያይተናል። እንደው ለመጨረሻ ያህል ከቆሙለት ዓላማ አንጻር ባልደራስም የራሱ የቆመለት ዓላማ አለ፣ መኢአድም የቆመለት አለ፣ አብንም አለ፣ አብሮነትም የቆመለት ዓላማ አንጻር እና የግለሰቦች ፍላጎት ወይም ደግሞ የግለሰቦች የኋላ ታሪክ ተነጋግሮ መፍታት ቢቻል እንደኛ በውይይት የማይፈታ ነገር የለም ብለን እናምናለን እና በውይይት ፈተው ወደ ተሻለ ነገር ቢመጡ የተሻለ ነገር ይመስለኛል። እና እንግዲህ ራሳቸው ፓርቲዎቹም አመራሮቹም እየተከታተሉት ይሆናል ብለን እናስባለን። ህዝቡም እየተከታተለው ይሆናል ብለን እናስባለን እና ውይይታችን የራሳቸውን ቢወስዱ በሚል ነው እኛም እዚህ በጋዜጠኞች ምልከታ በአስራት ሚዲያ ልንቀመጥ የወደድ ነውና በእኔ በኩል ጨርሻለሁ። በእናንተ የመጨረሻ ሀሳብ የምትሉት ካለ በላይ።
አመሰግናለሁ። እንዲሁ ምናልባት አጭር ነገር ለማስታወስ ያህል ነው፣ እንዲሁ ይስቱታል ለማለት ሳይሆን እነዚህ የጠቀስናቸው የፖለቲካ ድርጅቶች ሁሉም ማለት ይቻላል ማህበራዊ መሰረታቸው ተመሳሳይ ነው። በዋናነት ድምጽ ይሰጠናል ብሎ የሚያስቡት የማህበረሰብ ክፍል ተመሳሳይ ነው ብዬ ነው የማስበው። በእኔ እምነት በጣም በጣም ጥቃቅን የሚባል ከዛም ከዛም ደጋፊ ሊያመጣ የሚችል ልዩነት ካልሆነ በቀር በዋናነት ግልጽ በሆነ መልኩ የሚቀመጠው የማህበራዊ መሰረታቸው ድምጽ ሊሰጣቸው የሚችለው በምርጫ ውድድር ለነሱ መብቴን ያስከብርልኛል ብሎ ሊሰጠው የሚችለው ህዝብ የሚታወቅ ነው። ይህን ህዝብ በተበጣጠሰ መልኩ መጥተው ምርጫ ሲደርስ ድምፁን ተከፋፍለው ለሌሎቹ መጫወቻ እንዳያደርጉትና ጥቅሙን አሳልፎ እንዲሰጥ እንዳይተባበሩ፣ በታሪክ ተወቃሽ እንዳይሆኑ ወደ አንድ ተሰባስበው ህዝባቸውንም እንዲያከብሩ ማሳሰብ ያስፈልጋል።
እሺ በላይ አመሰግናለሁ። ዛሬ በዋነኝነት በወቅታዊ የፖለቲካ ኃይሎች አሰላለፍ እንዲሁም የፖለቲካ ጥምረትስ የደረሰ በሚል ተወያይተናል። ሁለታችሁንም ከልብ አመሰግናለሁ። እሺ ተመልካቾቻችን፣ ከአማራ ሳተላይት ራዲዮና ቴሌቪዥን የጋዜጠኞች ምልከታ አስተላልፍላችሁ የነበረው ፕሮግራማችን ይህን ይመስል ነበር። ሙሉጌታ አንበርብር ከመላው ስቱዲዮ ባለሙያዎች ጋር ከእናንተ ጋር ቆይታ አደረግኩ። እናንተም ከኛ ጋር ቆይታ ስላደረጋችሁ ከልብ እናመሰግናለን። በሌላ ጊዜ በሌላ ጉዳይ ለመወያየት እስከምንገናኝ ድረስ በያላችሁበት መልካም ጊዜ።